የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን በተለያዩ ማህበራዊ ድረገጾች በኩል ከውድ አድማጮቻችን የተጠየቁ ጥያቄዎችን ብቃት ባላቸው ዓሊሞች ፈትዋ እንዲሰጥባቸው በማድረግ መልሰን ወደ አድማጮች የምናደርስበት ልዩ ፕሮግራም ነው። የአድማጮች መድረክ።
ውድና የተከበራችሁ አድማጮቻችን፣ አሁን ደግሞ የእናንተ ጥያቄዎቻችሁ በመውላና ዶክተር ሼክ አቡበከር ሱለይማን ተመልሰው ዳግም ወደ እናንተ ከሚደርሱበት ከአድማጮች መድረክ መሰናዷችን ላይ ደርሰናል። የድምጽ ጥያቄዎቻችንም አሉ። እነሱን እናስቀድምና ወደ ጽሁፍ ጥያቄዎቻችን እንሸጋገራለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ጥያቄ ነበረኝ። ጥያቄ ለመውላና አድርሱልኝ። የመጀመሪያው ጥያቄ አጠር ያለች ወንበር ላይ ቁርአን ተቀምጦ ወደዛ እግርን መዘርጋት ይሄ እንዴት ይታያል? አጭር ወንበር ላይ ከፍ ያለ ሳይሆን ማለት ነው።
አንድ ሰው ቁርአን በኩርሲ ነገር ላይ ከፍ ብሎ ወንበር አጠር ያለች ወንበር ላይ ተቀምጦ እግሩን ወደ መሬቱ ቢዘረጋ በእግሩ ትይዩ እስካልሆነ ድረስ ምንም ችግር የለውም። ክልክል የሚሆነው በቁርአኑ እግሩ ትይዩ ሲሆን ነው። በቁርአኑ ትይዩ እግሩ ላይ እግሩን ካደረገ ሐራም ይሆናል።
ሁለተኛ ጥያቄ ደግሞ ወንድሜ አገባ። ታገባ በኋላ እሱም እሷም ውሃብያ ሆኑ። ከነሱ የተገኘው ልጅ ለኔ አጅነቢ ይሆንብኛልን? ማለትም እሱን ሰላም ማለት አልችልምን?
ውሃብይ የሆኑ ሰዎች የተጋቡ አቂባቸው የተበላሹ ከሆኑ ያንቺ የወንድምሽ ልጅ አይባልም። ከነሱ የተወለደው ወንድምሽ ከሆነ ወሃቢዩ እምነቱ ትክክል አይደለምና ጋብቻው ትክክል አይደለም። ጋብቻው ትክክል ካልሆነ የተወለደው ልጅ የሱ ልጅ አይሆንም። የሱ ልጅ ካልሆነ ያንቺ የወንድምሽ ልጅ አይሆንም። ማህረም ሊሆንሽ አይችልም ማለት ነው።
ሶስተኛ ጥያቄ ደግሞ አንድ ሰው አንተ እኮ ያላህ መናጢ ነህ፣ ያላህ መናጢ የሆነ ልጅ ብሎ ቢሳደብ ይሄ ንግግሩ እንዴት ይታያል?
የአላህ መናጢ ብሎ የሚሳደብ ሰው አላህ መናጢ አድርጎ የፈጠረህ ለማለት ከሆነ፣ ያኔ አላህ እንደዚህ አድርጎ የፈጠረህ ለማለት ከሆነ ስድብ ነው፣ ሐራም ነው የሚሆነው፣ እስልምናን አይጎዳም። ይህን ካሰበበት።
የመጀመሪያ የጽሁፍ ጥያቄ ደግሞ እንደዚህ ይላል። ሴትዮዬ አላህ ፎቅ ስትል ሰምቻታለሁኝ። 6 ዓመት ስቀመጥ ሰውዬ ምንም አይነት ኩፍራዊ ቃላት ሲናገር ሰምቼው አላውቅም እና ሰውዬ ነው ዘካ የሚያወጣልኝ። 6 ዓመት ሙሉ ይህ ነገር ሴቲቱ ፎቅ ነው በማለቷ ሙሸቢሃ ናት ወይ? ሰውዬ እንደሷ ነው ማለትስ ይቻላል ወይ? እንደገና ልጅቱ መውሊድ ሐራም ነው የሞቱበት ቀን ነው አለችኝ። ይህ እንዴት ነው ሙሸቢሃ ናቸው ለማለት ያስችላል ወይ ይላል።
ሚስትየው አላሁ ተዓላን ፎቅ ስላለች ብቻ እሱም ወሃቢይ ነው ተብሎ አይደመደምም። በዚህ መልኩ የሰጪውን ወይም ደግሞ ዘካት አውጪውን በፍቃደኝነትሽ ወይም እኔ ፍቅጄለት ነው የሚያወጣልኝ ብለሽ ካልሽ ያ ያወጣውን ማሰብ ነው፣ በቃ ተሰጥቷል ተብሎ ማሰብ። በባለቤቱ እሱን ቅያስ ማድረግ አይቻልም። አንዳንዴ ፈውቅ የሚለው ደግሞ ፈውቅየቱል ቀህር ፈውቅየቱ ልቀድር ሊሆን ይችላል በሚል የልቅና የበላይነት ሊታሰብበት ይችላል በሚልም በዚያ መልኩ ማየት እንችላለን። ስለ መውሊድ አብዛኞቹ ሰዎች በቂ ግንዛቤ የሌላቸው ላይሆኑ ይችላሉ። አዲስ መጤ ነገር ነው ብለው የሚያምኑ ሰዎች ይኖራሉ። እነሱንም ማስረዳት ነው። አላ ኩሊ ሐል አንድ ሰው በቃ ስራው ትክክል አይደለም፣ ያወጣውን ዘካት ለኔ የሚያወጣልኝ ትክክል አይደለም 6 ዓመት ሙሉ ብሎ ለመደምደም ኩፍራዊ ነገር ስንሰማበት ይህን ነገር ደግሞ ከዚያ ጊዜ ጀምሮ እንደሚያምን ካወቅን ነው።
ተከታዩ ጥያቄያችን ደግሞ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ሼኻችን የሁለቱንም ሀገርና ሀገር ደስታን ይወፍቅልን። አሚን። ውድ አድማጫችን ጥያቄ ወላጆቼ ክፍለ ሀገር ናቸው እና ለነሱ አጅሩ እንዲደርሳቸው ብለን የአቅማችንን ያክል ለመሳኪኖች ሰደቃ ብንሰጣቸው በህይወት እያሉም ቢሆን አጅሩ ይደርሳቸዋል ወይ?
አንድ ሰው በህይወት ላለ ወላጆቹም ቢሆን ሰዋቡ እንዲደርስ ብሎ የሆነ ኸይር ስራ ቢሰራና ሰዋቡን ቢለምንላቸው ምንም ችግር የለም። ዱዓ አላህን መለመን ነውና ይህን ነገር ጌታ ያደርስላቸው ብለን አላህን እየለመነን ስለሆነ ይህንን ሰዋብ መለመን አላህን መጠየቅ እስከሆነ ድረስ ለነሱ እንዲሆን ወይም ይህን የመሰለ ሰዋብ እንዲሰጣቸው አላህን መለመን እስከሆነ ድረስ ምንም አይነት ችግር የለውም። ከሞቱ በኋላ ነው ይሄ የሚደረግላቸው ተብሎ መሞታቸው ቅድመ ሁኔታ አይሆንም ማለት ነው።
ሌላው ደግሞ ውዱእ ባንድ ወይንም ደግሞ በሶስት ይደረጋል። በሁለት ማድረግስ ይቻላልን? እንዲሁም ፊታችንን ካጠብን በኋላ ንያ እንደረሳን ብናስታውስ ምን ማድረግ አለብን ይላል።
ውዱእን አንድ አንድ ሁለት ሁለት ሶስት ሶስት ሊደረግ ይቻላል። ሰው የግድ ፈርዱን ካሟላ አንድ አንድ ካደረገ ከዛ በላይ በተጨማሪ ሁለት የተሟላ እንዲሆን ደግሞ ሶስት ቢያደርገው ቆንጆ ነው።
ንያ ውዱእን ሲያደርግ ንያን ካላስታወሰ ፊቱ ላይ ፊቱን በድጋሚ በማጠብ መጀመር አለበት። ንያው እጁን ሲያጠብ ቢያስታውስ ፊቱን ያጠበው ትክክል እንዳልነበረ ወይም እንዳልተቆጠረለት ያረጋግጣል። ስለዚህ እንደ አዲስ ፊቱን አጥቦ ከንያ ጋር በዚህ መልኩ ይቀጥላል ማለት ነው።
ሌላኛው ጥያቄያችን ደግሞ አሰላሙ አለይኩም፣ አስፈላጊ የሆኑ ሁለት ጥያቄዎች ነበሩ። አንደኛ፣ አንድ ሰው እቃ በዱቤ ቢገዛና ከቀናት በኋላ ሻጩ ጎዳኝ፣ ብር ጭማሪ ይፈልጋል ወይንም እቃው ይመለስልኝ ማለት ይቻላል ወይ?
አንድ እቃ በሆነ ገንዘብ ወይም ዋጋ ከተሸጠ በኋላ በዱቤም ቢሆን የተሸጠው ሻጭ ብር ጭማሪ እፈልጋለሁ ማለት አይቻልም። ሽያጩ ከተከናወነ በኋላ ብር ጭማሪ እፈልጋለሁ ወይም ደግሞ እቃውን መልስልኝ በቃ አልሸጥልህም ማለት አይችልም። ኢላ ሽያጩ ሲከናወን የምርጫ ጊዜ ተብሎ እስከ 3 ቀን ድረስ ብቻ የሚሰጥ ጊዜ አለ። ተስማምተው እስከ 3 ቀን ድረስ እኔም አንተም ከፈለግን ልንመልስ ምርጫ ይኑረን ተባብለን ከተስማማን ማስመለስ እንችላለን። አለዚያ ቀኑ ካለፈ በኋላ ግን በሰውየው ፈቃደኝነት እንደው ደስ ካለህ ብትመልስልኝ ምን ይመስልሃል ብሎ በትህትና ከመጠየቅ ባሻገር በግድ ይህን ነገር መጠየቅና አስገድዶ መመለስ አይችልም። ዋጋ ማስጨመርም አይችልም። ሽያጩ በዱቤም ቢሆን ምንም አይነት ልዩነት የለውም። በካሽም ቢሆን ያው ነው።
ሁለተኛ፣ አንድ ሰው ስጦታ ቢሰጥና እንደገና አውፍ አላልኩም ቢል ስጦታውን የተቀበለው ሰው መመለስ አለበት ወይ ይላል።
አንድ ሰው ስጦታ ቢሰጥና እንደገና አውፍ አላልኩም ቢል ስጦታውን የተቀበለው ሰው መመለስ ግዴታ አይሆንም። ስጦታውን ከተረከበ ማለትም እጁ ላይ ካስገባ ከተቀበለ በኋላ ሚልኩ ሆኗልና እኔ በቃ ትቼዋለሁ ወይም መልስልኝ ያን የሰጠውን ስጦታ ብሎ ማለት አይቻልም። ከተነደመና እኛ በፍላጎታችን የተሰጠን ሰዎች በፍላጎታችን መመለስ ከፈለግን በቃ ሚልካችን ነው፣ ለሱ ለራሱ ልንሰጠው እንችላለን እንጂ ወደ ሚልካችን ከገባ ከተቀበልን በኋላ ሀሳቤን ቀይሬያለሁና መልስልኝ ማለት የለም። በግድ ማስገደድና ማስመለስ አይችልም።
ሴት ዑምራ ማድረግ ከፈለገች ምን ምን መስፈርቶች ናቸው የምታሟላቸው? ጥያቄ እንደሚመለስልኝ ተስፋ አለኝ ኢንሻአላህ። አላህ ባላችሁበት ይጠብቅልኝ። ሼኹና የኛ ባለውለታ አላህ ረጅም ሀያት ከሙሉ አፊያ ጋር ይስጥልን። አሚን።
አንዲት ሴት ዑምራ ማድረግ ከፈለገች መስፈርቶቿ መሕረም ወይም ደግሞ ወልይ ይዟት የሚጓዝ መሕረም ማግኘት አለባት። ከዚያ ባሻገር አቅም ይጠይቃል። መን ኢስተጣዐ ኢለይሂ ሰቢላ ስለሆነ ሐጅም ዑምራም ያንን ከቻለችና ወልይ ካገኘች መሕረም የሆነ ሰው ካገኘች ይላለች። አሊያም ደግሞ ያንን ካላገኘች ጀማዓ ሚን ኒሳ ሆነው ከሄዱ ጀማዓ ሴቶች ጀማዓ ሆነው ሶስትና ከዚያ በላይ ሆነው መሄድ ከቻሉም በዚያ መልኩ ልትሄድ ትችላለች። የመጀመሪያ ወይም ፈርድ የሆነ ዑምራ ከሆነ።
ክቡራንና ክቡራት ውድና የተከበራችሁ አድማጮቻችን ለዛሬ የነበሩን ተረኛ ጥያቄዎችና የመውላና ዶክተር ሼክ አቡበከር ሱለይማን ምላሾች የሰማችኋቸውን ይመስሉ ነበር። ለጥያቄዎቻችሁ ምላሽ ለሰጡን ለክቡር ዶክተር ሼክ አቡበከር ሱለይማን አላህ መልካም ጀዛቸውን ይክፈላቸው። ከቀሪ ዝግጅቶቻችን ጋር አሁንም መልካም ቆይታ።